ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የጉልበት ህመምን የሚያስታግስ በቤት ውስጥ የሚዘጋጅ ውህድ የሚጠጣና የሚቀባ ማለት ነው። ቪዲዮውን እስከ መጨረሻ ይከታተሉ። ይህ እንደምታዩት በቀላሉ በቤታችን በሚገኙ ነገሮች የትም ቦታ ላይ በምናገኛቸው ነገሮች ነው የተዘጋጀው ማለት ነው። እዚህ ጋር ደግሞ የምታዩት brown የመሆን ውድድር ጀምረናል ከጓደኞቼ ጋርና እጃችንና እግራችንን በጣም brown ለማድረግ brown color እንዲኖረን የ summer ፀሐይ ላይ ቁጭ በማለት ይኸው brown እየሆንኩ ነው። ይህንን እንግዲህ ከጠቀማችሁ ደግሞ ለእናንተም እንግዲህ ስሪልም comment ላይ አስቀምጡልኝ፣ brown መሆን ለምትፈልጉ ማለት ነው። እኔ ይኸው እጄ በጣም brown ሆኖ ጠቁሯል እንደምታዩት እና ጥሩ challenge ነው። በቪዲዮ እንግዲህ ወደፊት እሰራላችኋለሁኝ። አሁን እንደምታዩት እንግዲህ የጉልበት ህመሙን ለማዘጋጀት የምንጠቀመው የእርድ፣ ነጭ ሽንኩርትና ጅንጅብል እና ቀይ ሽንኩርት እኩል እኩል ነው ያደረኩት መጠኑ፣ ቀይ ሽንኩርቱን፣ ነጭ ሽንኩርቱን፣ ጅንጅብሉን ማለት ነው። አሁን ከተፍ ከተፍ አደርግና በመፍጫ በ blender ኤ ፍጭት አድርገዋለሁ ማለት ነው። እነዚህ ነገሮች ጉልበታችሁን ለሚያማችሁ፣ ለሚያቃጥላችሁ፣ ለሚጠዘጥዛችሁ ለብዙ ነገር መፍትሄ ነው። ምንም ኬሚካል የሌለው በምግብ ብቻ የሚዘጋጅ ምንም allergic ምናምን የማያመጣ ነው። አሁን ይሄንን አንድ ላይ በደንብ አድርጌ እፈጨዋለሁ ማለት ነው። ከመፍጨቴ በፊት ግን አንድ የሾርባ ማንኪያ ውሃ እጨምርበትና በውሃው እፈጨዋለሁ። ውሃ መብዛት የለበትም። አንድ የሾርባ ማንኪያ ውሃ እንዲደቅና አብሮን እንመታዋለን ማለት ነው። ይህ ውህድ በጣም ነው የሚያስታግሰው ለጉልበት ህመም። ማታ ማታ ተቀብታችሁ ወይም ደግሞ ጠዋት ተቀብታችሁ ብትውሉበት በጣም ይጠቅማችኋል። ይኸው ድቅቅ አድርጌ በደንብ መድቀቅ አለበት። ናም አድርጌዋለሁኝ። አሁን ካወጣሁኝ በኋላ እንግዲህ coconut oil እጨምራለሁ፣ ሎሚ እጨምራለሁ ማለት ነው። እንግዲህ የሚገቡት ግብአቶች እነዚህ ናቸው። ደባልቄ እናንተ ኃይለኛና ፍቱን መድኃኒት እንዲሆን 2 ቀን ክድን አድርጋችሁት ማስቀመጥ ከነ ሽንኩርቱ እንደተደባለቀ ሁሉ ለ2 ለ3 ቀን ክድን አድርጋችሁ አስቀምጣችሁ powerful ነው የሚሆነው። እኔ ግን ለእናንተ ለማሳየት ወዲያውኑ አላሳደርኩትም ማለት ነው። አሁን እንደምታዩት አንድ የሾርባ ማንኪያ coconut oil፣ coconut oil የማታገኙ olive oil ም ሊሆን ይችላል። ያው ግማሽ ሎሚ ጨምቃለሁ ማለት ነው። እንግዲህ oil ኡን እናንተ አናገኝም የምትሉ ኢትዮጵያ ውስጥ ማንኛውንም oil ያገኛችሁትን መጠቀም ትችላላችሁ። ግን ውህዱ ነጭ ሽንኩርቱና ቀይ ሽንኩርቱ ጅንጅብሉ አንድ ላይ መሆን አለበት፣ ግድ ነው። አሁን እዚህ ጋር እንግዲህ እያሳየኋችሁ ነው ቡናዬን እቤት ስውል በቃ አሁን እየተቀባው በየቀኑ እቤት ውስጥ ሙሉ ቡና ተቀብቼ ነው ቡናዬን በቃ ቆዳዬ እንዲመጣውና brown እንዲሆንልኝ ማለት ነው። ይህንን እንግዲህ እንዴት እንዳዘጋጀሁት ደግሞ የምትፈልጉ comment ላይ አስቀምጡልኝ። ጠይም መሆን color ኣችሁን ማጥቆር የምትፈልጉ ማለት ነው። እኛ አሁን በዚህ በክረምቱ በጣም ብጭጭ ብለናልና ሶስት ጓደኞቼ፣ አንድ ጓደኛዬ እንደውም በጣም ጠቁራለች፣ በቃ completely ጥቁር ሆናለች። የኔም አሁን እየጠቆረ ነው እጄና እግሬ። እንግዲህ ለውጡን አሳያችኋለሁኝ። አሁን ይሄንን የተደባለቀውን በወንፊት አጠለዋለሁኝ ማለት ነው። ጥቅጥቅ ባለ ወንፊት ትጨምቁና ታወጡታላችሁ ጁሱን ማለት ነው። ጁሱን በደንብ ጨምቃችሁ ካወጣችሁ በኋላ እንደነገርኳችሁ እንደዚህ አድርጋችሁ 2-3 ቀን ከድናችሁ አስቀምጣችሁ በሶስተኛው በሁለተኛው ቀን መጠቀም ይቻላል፣ ማጥለል ይቻላል ማለት ነው። እኔ ግን ወዲያው ለእናንተ ለማሳየት እንደዚህ ጨምቄዋለሁኝ። አሁን ይህንን ጁሱን በደንብ ከጨመቃችሁ በኋላ ይሄ የላይኛውንም የሽንኩርት እንትን ከፈለጋችሁ መቀባት ትችላላችሁ። ጉልበታችሁን ምናችሁን ቤት ውስጥ ስትውሉ ቤታችሁ እንዳይቆሽሽ አንድ ቦታ ቁጭ ብላችሁ በዚህ በሽንኩርቱ በዚህ በጠለለው ማሸት ትችላላችሁ ማለት ነው። አሁን ይህንን ከተቀባችሁ በኋላ በላስቲክ በስስ ላስቲክ ጉልበታችሁን ሸፍናችሁ እቤት ውስጥ በቃ መዋል ማለት ነው። በጣም ከባድ ለውጥ ታገኙበታላችሁ። እህቶቼ ወንድሞቼ፣ በማይጎዱ ነገሮች በምግብ እንዲህ በቤታችን በቀላል በሚገኙ ነገሮች ጤናችን መጠበቅ ይቻላል ማለት ነው። ይህንን ውህድ አሁን በቀን አንድ ጊዜ ነው የምትቀቡት ማለት ነው። በቃ ጠዋት ተቀብታችሁ ለምሳሌ አሁን በዚህ ላይ ሩብ የምትሆን እርድ ጨምሬያለሁ። እርድ እንደምታውቁት painkiller ነው እና በጣም ይጠቅመናል። እርዱን ይኸው ጨምሬ ደግሞ አንድ ላይ ከእርዱ ጋር እደባልቀዋለሁ ማለት ነው። አሁን ይህን ካደባለቃችሁ በኋላ እንደዚህ ለማስቀመጥ ግን ለአንድ ለሁለት ለሶስት ቀን ለ4 ቀን ብታስቀምጡት ከዛ በላይ ባታስቀምጡት ጥሩ ነው።
በትንሹ እያዘጋጃችሁ ለዕለት ለዕለት መጠቀሙ more best ነው ብዬ አስባለሁኝ። እንግዲህ ቪዲዮን ከወደዳችሁት like አድርጉት። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባራዊ ስለምታበረታቱኝ ስለምትሰጡኝ ፍቅር ሁሉ እግዚአብሔር ያክብርልኝ እላለሁኝ። እንግዲህ ወጋገንን እየተከታተላችሁ፣ ወጋገን በጣም አስተማሪ ፕሮግራም ነው፣ ተከታተሉ እህቶቼ ወንድሞቼ። አሁን በመቀጠል የሚጠጣውን ለመስራት ደግሞ እርድ እንደምታውቁት በጣም ለብዙ ነገር የሚጠቅም ነገር ነውና ይህንን የእርድ ውህድ ማታ ማታ ከመተኛታችሁ በፊት አንድ ብርጭቆ ጠጥታችሁ ብታድሩ ለጉልበታችሁ፣ ለዚህ ለመገጣጠሚያ፣ ለብዙ ነገር የሚጠቅም ነውና አይጎዳችሁም። እንደዚህ ተጠቀሙ። ሩብ የሻይ ማንኪያ ነው። በጣም ማብዛት የለባችሁም፣ ማመጣጠን አለባችሁ ማለት ነው። አሁን ይሄን ደባልቄ እንደዚሁ መጠጣት ትችላላችሁ። ከፈለጋችሁ ማጥለል ይቻላል፣ ወይ ደግሞ ጥልል እስከሚል ቆይታችሁ ከስር ዝቃጩ ሲቀር መጠጣት ትችላላችሁ። እንግዲህ ለእናንተ በቀላል ዘዴ ነው እያሳየኋችሁ ያለሁት። ከፈለጋችሁ ደግሞ ማር እዚህ ላይ መጨመር ይቻላል። እኔ ግን ማር አልጨመርኩኝም፣ ባዶውን ነው የምጠቀመው እንደ አስፈላጊነቱ ማለት ነው። Specially ብርድ፣ ቶንሲል ምናምን ሲኖራችሁ ማር ብታደርጉበት በጣም ይጠቅማል። አሁን ይህንን ደግሞ የሚቀጥለውን ደግሞ ጅንጅብል፣ የጅንጅብልም እንዲሁ እንደ ሻይ ነው የምንጠቀመው ማለት ነው። ጅንጅብሌን በሙቀጫዬ ቀጭ ቀጭ አድርጌ እወቅጠዋለሁ ማለት ነው። በቀላሉ አያችሁት እጄ እንዴት እንደጠቆረ። በጣም ለውጥ ነው የሚሰጣችሁ። ዘዴውን እነግራችኋለሁ። Brown መሆን የምትፈልጉ comment ላይ አስቀምጡልኝ፣ እሰራላችኋለሁ ቪዲዮ ማለት ነው። ይኸው አሁን ጅንጅብሌን እንዲህ በደንብ ቅጭ አድርጌ ፈጭቼዋለሁኝ። ፈጭቼ ብርጭቆ ውስጥ ጨምራለሁኝ። እና እኔ አሁን በቀላል ዘዴ ነው እያሳያችሁት ያለሁት። ማፍላትም ይቻላል። በሻይ ጀበናችሁ እንዲሁ እንደተቀጠቀጠ ውሃ ጨምራችሁ ማፍላት ይቻላል። እኔ ግን በቀላሉ ሳይፈላ ደግሞ በፈላ ውሃ እንዴት እንደ ሻይ እንደምንጠጣ የማሳያችሁ ማለት ነው። ይሄንንም እንግዲህ እንደዚሁ አማስለን ለአንድ ለ5 ለ10 ደቂቃ ከጅንጅብሉ ጋር እንዲዋሃድ ውሃው እናቆየውና ይሄ ደግሞ fresh ነው፣ በቃ ባይፈላም ጥሩ ነው፣ ለጤናችን ይጠቅማል ብዬ አስባለሁ። የሚፈላውም ችግር የለውም። አሁን ይሄንን ከፈለጋችሁ ታጠሉታላችሁ፣ ካልፈለጋችሁ ደግሞ ጅንጅብሉን እየጨመቃችሁ በጥርሳችሁ እያኘካችሁ ውስጡ ያለውን ጁስ እየጨመቃችሁ ማውጣት ትችላላችሁ ማለት ነው። ይኸው እንግዲህ ለዛሬ የሚቀባውንም የሚጠጣውንም ለጉልበታችን ህመም፣ ለጉልበት ህመም መፍትሄ በጣም ቀላል መፍትሄ የሆነ ነገር አሳይቻችኋለሁ። የቆዳውን የምትፈልጉ ጠቁሙኝ። በተረፈ ደህና ሁኑልኝ። Bye።